አደራችሁ? እንዴት አደራችሁ? ጠዋት ነው። አሁን ቁርስ ልናደርግ ልንወርድ ነው። ሶፊና ራፊ እንደተለመደው እየተንጫጩ ነው። ውጭውን ላሳያችሁ። የአዲስ አበባ reality አቅጣጫ ነው ያለው view፣ እውነታውን የሚያሳይ view ነው ያለው። እዚህ ሳሪስ አካባቢ ያለ ነው። ይህንን ይመስላል view ከዚህ። በቃ ትክክለኛው ኑሯችንን ነው የምናየው እዚህ ላይ። አሁን ያለንበት ቦታ የእውነት ሀገር ቤት እንዳለው ይሰማኛል። Like መሀል ከተማ ብንሆን ኑሮ ምናልባት የት እንዳለው ላላስብ እችላለሁ። በትክክል አይሰማኝ ይችል ነበር ብዬ ገምታለሁ። ለማንኛውም ድምፄ ተመልሶ ተዘጋ፣ እዚህ ደግሞ ቅዝቃዜው መልሶ ዘጋው። ለማንኛውም አሁን ለክፉ አይሰጥም፣ አያመኝም at least። ስለዚህ ችግር የለውም። ቁርስ ልናደርግ ልንወርድ ነው። እስኪ ቁርሳችንን ምሳው አሳያችኋለሁ። ካረፈደ ብፌው እንዳለ ከሆነ አሳያችኋለሁ። ዛሬ I don't know exactly ምን እንደምናደርግ ግን እንወጣለን። አየሩ ቆንጆ ነው። So አንድ አንድ ቀን እያረፍን ነው እንግዲህ 2 ቀን ቤተሰብ ጋር፣ አንድ ቀን ከጓደኞቼ ጋር ነው ለማሳለፍ ያሰብኩት። ሁሉንም ጓደኞቼ ደውዬ አልነገርኳቸውም እስካሁን። በነገራችን ላይ የተወሰኑ ሰዎች ማገኛቸውን ብቻ ነው የደወልኩ የነገርኩ ያለሁት፣ ምክንያቱም እንዳይደራረብብኝ ፕሮግራም፣ አንድ ነገር ገድዬ ወደ አንድ ነገር ለመሄድ ማለት ነው። በተቻለኝ አቅም ግን በዚህ ሰዓት በጣም የቅርብ የምላቸውን ጓደኞቼን በተቻለኝ አቅም ለማግኘት ሞክራለሁ። አብራችን ዋሉ።
Ja, Zweierreihe. Zweierreihe.
Aufzug, Lift. Schon Papa gucken. Papa ist da im Class.
Wir fahren nochmal hoch.
Ja.
Ja, wir fahren nochmal hoch.
Nein, nicht nochmal.
Oh.
Komm raus. Uns reicht. Komm.
Aber wir müssen den Papa ab.
Es reicht, es reicht. Der Papa soll selber kommen. Komm, wir gehen.
Komm, Schatz mal, Cappuccino schon da.
አናናስ ይዘሽ መጣሽ?
Oh, lecker. Ich hab doch gar keinen Platz.
Jetzt, Raffi, du hockst wieder rüber.
Und ich mag nicht hier bei der
Okay፣ እሺ፣ እንቀያየር ቦታ እዚህ ጋር።
Alles hier.
ይሄ የኔ ቁርስ ነው። ጨጨብሳው እንዴት እንደሚጣፍጥ እንዳትጠይቁኝ። Fresh ነው የሰሩት። በጣም ነው የሚጣፍጠው።
Die äthiopische Biene.
Oh. Äthiopische Biene.
የኢትዮጵያ ንብ ይላሉ።
Bienen sind immer gleich.
ራፊ ራፊ ሹካው እንዴት ነው ያዝከው? ሶፊ እንቁላል።
Mama,
ወይ።
Kann ich sie bitte?
ምን?
Mama, Kann
አያ።
Kannst ja schwimmen, Mami, Raffi.
Mama, kann
የቀበጠች ነው።
Schwimmen? Jetzt ist gut zum Schwimmen, weil die Sonne scheint. Ab Mittag geht's.
ጨጨብሳ ነው ዛሬ ቁርሴ።
Nachmittag.
ፍርፍር በየአይነቱ፣ ባልጫ፣ በቀይ፣ በአትክልት፣ በቲማቲም በየአይነቱ ነው የከተትኩት። አሁን ወደ ጨጨብሳ ዞሬ ያለሁ።
Manchmal ist sogar süß, aber
ሶፊም እየበላች ነው ጨጨብሳ። ሶፊ nochmal ጨጨብሳ ቤት በቃሽ? ጠገብሽ? ጠገብሽ? እሺ።
Lecker, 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 lecker.
ውጭ ላይ ነው ያለነው።
Lecker, lecker.
ወገኖቼ፣ አሁን የምንገኘው ነጋ ቦንጋ ሆቴል ነው። ሳሪስ አካባቢ ያለው ማለት ነው። አላውቀውም ነበር ይሄን ሆቴል በስም እንጂ እንደዚህ ገብቼ አላውቀውም ነበር። በድንገት ነው ያየሁት እና የወደድኩት። Spa አለው፣ የዋና ቦታ አለው። አነስተኛ ብትሆንም የዋና ቦታ አለው። ውጭ ላይ ነፋሻማ አየር ያለበት ቆንጆ የአትክልት ስፍራ አለ። ቁርስ ለመመገብ፣ ምሳ፣ እራትን ለመመገብ campfire የሚደረግበት ቦታ አለ። የባህል ሙዚቃ አለ። በሳምንት 3 ቀን ምድር ቤት ውስጥ ይመስለኛል። ክፍሎቹ በባህላዊ ነገሮች ያጌጡ ናቸው። በኋላ አሳያችኋለሁ። ቀለል ብሎ ከበድ ያለ የቤት ስሜት ያለው ያረፈበትን ቦታ መንደሮች አካባቢ ስለሆነ እውነተኛውን የሀገራችንን ገጽታ የምናይበት፣ እውነተኛውን የመንደሮች ሁኔታ የምናይበት እይታ ነው። እኔ እንደዚህ አይነት reality ነገር ወዳለሁ እንደምታውቁት እና መሀል ከተማ ላይ አለመሆኑ የእሱ አንዱ ውበት ሆኖ አግኝቼዋለሁ ለእኔ። ምክንያቱም ከማህበረሰቡ ጋር ተቀላቅለን ያረፍነው ምንም እንኳን ሆቴል ቢሆንም የሆቴል ስሜት ሳይሆን የቤት ስሜት ነው እየተሰማን ያለው። እና ያሉትን ነገሮች አንዳንድ ነገሮች አሳያችኋለሁ ምን እንደሚመስል። ምናልባት ቤተሰብ ለመጠየቅ ስትመጡ እንደዚህ አይነት environment ለምትፈልጉ ሰዎች በእርግጠኝነት ጥሩ አማራጭ ነው። እዚህ ሀገር ላላችሁ ደግሞ በጣም ብዙ አሪፍ አሪፍ ነገሮች አግኝቻለሁ እዚህ ሆቴል ውስጥ። ለብዙዎቻችሁ ልጆች ላላችሁ ሰዎች የሚሆኑ ብዙ የሚገራርሙ ነገሮች አሉ። አብራችሁን ቆዩና እስከ መጨረሻ ምን ምን እንዳለ አሳያችኋለሁ። እዚህ ጋር spa አለው። ከ room ኡ ጋር service አለው በነፃ spa ው። እስካሁን አልገባም። ጂም አለ እዚህ ጋር። ይህንን ይመስላል። እዚህ ጋር ሬስቶራንቱ ነው። ይሄ ጭቅና ጥብሳቸው ነው። በጣም ነው የሚጣፍጠው። እዚህ ጋር ደግሞ special ፒዛቸው አለ። እሱም በጣም ይጣፍጣል። ዳጣም አለው ከጎን። እንጀራቸው በጣም ቆጭቆጫ በወለጋ።
name ኡ ቆጭቆጫ ነው።
እዚህ ጋር ደግሞ አሳ ጉላሽ አለ። ፓስታው ይሄ ወይ ይመስላል በሶሱ ቀጭን ነው በጣም ፓስታቸው። ሶፊ ሶስ አልፈልግም ብላ ነው። አልጋው በጣም ነው የሚያምረው። በነገራችን ላይ የተሰራው ሙሉ በሙሉ በሀገራችን እንጨት ነው የተሰራው። በእደ ጥበብ ባለሙያዎች ነው የተሰራው። እዚሁ አካባቢ ላይ ከሚገኙ ሀገራችን ውስጥ ከሚሰሩ ነገሮች ነው የሰሩት። በጣም ባለቤት የወደደው interesting ነገር ላሳያችሁ። ይሄ መስታወት በጣም ነው ይህን መስታወት በጣም ነው የወደደው ባለቤቴ። መስታወቱ ብቻ ሳይሆን እዚህ ጋር አምፖሎቹ በዚህ መልኩ ነው የተሰሩት። የግድግዳ መብራቶቹ አብዛኞቹ ግድግዳ ላይ ያሉ ስዕሎች በጣም ነው የሚያምሩት። መጸዳጃው እንደምታዩት ለብቻ ነው። Sink ም አለው የራሱ እና ብቻው አንድ ክፍል ነው መጸዳጃው፣ which is በጣም አሪፍ ነው። ልጆች በሚጸዳዱ ሰዓት ምናምን ፊት ለፊት አንተያይም። Plus ደግሞ bathroom ሰው ሲኖር እንደገና መጸዳጃ ሰው ሲቀመጥ ጥሩ አይደለም። እንደዚህ መነጠሉ በጣም ወድጄዋለሁ። መብራት የሚሰራው በካርድ ነው። ስትገቡ ካርዳችሁን እዚህ ጋር ትሰኩታላችሁ። ሲወጣ ይጠፋል መብራቱ። ስንወጣ መብራት አይኖርም፣ ይጠፋል ማለት ነው። Which is energy save ያደርጋል። በጣም ለአካባቢ ጥሩ ነው። ይህ connected room ነው ብያችኋለሁ። Connected room ማለት ያው የተገናኘ የቤተሰብ ክፍል ነው። ይሄ ደግሞ ለልጆቻችን ሁለት double አልጋ ያለው፣ በረንዳም አለው፣ balcony አለው። እዚህ ጋር ጠረጴዛዎች ምናምን እቃ ማስቀመጫ የሚሆኑ በቂ ነገሮች አሉት። ራሱን ሌላው surprise ያደረገኝ ነገር ይህንን inliner ብላዴ ታስታውሳላችሁ? እኔ ስለምድ ቪዲዮ ሰርቼ ነበረ። አዲስ አበባ ላይ ቢኖር ብዬ በጣም ከተመኘኋቸው ነገሮች ውስጥ አንዱ ነው። በተለይ ለወጣቶች ልጆች በጣም fun የሚያደርጉበት በጣም interesting የሆነ ስፖርት አይነት ነው። ጊዜያቸውን ካልባሌ ቦታ እንዲቆጥቡ፣ ራሳቸውን busy እንዲያደርጉ የሚያደርጋቸው አይነት ስፖርት ነው። እና ይሄ ነገር አዲስ አበባ ላይ ቢለመድ ቢኖር፣ ኢትዮጵያ ውስጥ በአጠቃላይ ቢኖር ብዬ ከተመኘኋቸው ነገሮች ውስጥ አንዱ ነበር። ታስታውሳላችሁ? እኔ ስለማመድ ከልጄ ጋር fun ሳደርግ ከዚህ ቀደም ቪዲዮ ሰርቼ ነበረ። እና በአጋጣሚ እዚህ ሆቴል ውስጥ ነጋ ቦንገር ሆቴል ሳሪስ ያለው ማለት ነው። ወደ ሀና ማርያም መገንጠያ ጋር ያለው አድራሻው። ምናልባት ለምትፈልጉ ሰዎች በሰዓት 200 ብር ብቻ ነው የሚያስከፍሉት። 2 ሰዓት ከተጠቀማችሁ ደግሞ 100 ብር ብቻ ነው የምትጨምሩት፣ which is 300 ብር ማለት ነው። ትጥቁ ሙሉ ትጥቅ አላቸው፣ አለማማጅ አላቸው። አዲስ ከሆናችሁ ራሱን የቻለ መለማመጃ ላይ ጥግ ያለው ቦታ ላይ ምንጣፍ አለ፣ ቶሎ እንዳይንሸራተት ጫማው። በጣም በቀላሉ እዚህ መታችሁ ልጆቻችሁን በዚህ መልኩ ልታስተምሩ እናንተ fun ልታደርጉ ትችላላችሁ። ታዳጊ ልጆች ካሏችሁ ከተለያየ ሱስ ራሳቸውን እንዲቆጥቡ በእንደዚህ በእንደዚህ አይነት ነገር busy ልታደርጓቸው ትችላላችሁ። እኔ በጣም surprise የሆንኩት ልጄን በጣም ነው ደስ ያለው ይሄ መኖሩ። ብዙ activity ነው ያለው እዚህ ሆቴል ውስጥ በአጠቃላይ እንዳያችሁት ዋና አለው፣ spa አለው፣ ጂም አለው፣ inliner ብላዴ ወይም inliner skate አለው፣ መጫወቻዎች አሉ። Even ለትንንሽ ልጆች ዥዋዥዌ ምናምን አለ፣ ትንንሽ መጫወቻዎች ማለት ነው። ግቢው ደስ የሚል ነው፣ ለልጆች የሚመች ነው ሆኖ ያገኘ ነው። አይሰለችም። Like ግቢው ጋር ወጣ ማለት ይቻላል፣ ውሃ ውስጥ መዋኘት ይቻላል፣ spa መግባት ይቻላል፣ ጂም መሄድ ይቻላል፣ inliner skate መንዳት ይቻላል። አንድ ቦታ ላይ እዚህ compound ውስጥ ይህን ሁሉ ነገር ማካተት መቻል በጣም የሚደነቅ ነገር ነው። እኔ በጣም ደስ ብሎኛል ይሄ ነገር በመኖሩ። አዲስ አበባ ላይ inliner skate አለ የለም ብላችሁ የምታስቡ ካላችሁ ከዚህ በኋላ inliner skate አዲስ አበባ ላይ አለ ማለት ነው። በተለይ ወደዚህ ወደ ሳሪስ ጎተራ ምናምን አካባቢ የምትኖሩ ሰዎች
በቀላሉ አቅራቢያችሁ ስለሆነ ያለው ለልጆቻችሁ ጥሩ የጊዜ ማሳለፊያ፣ ጥሩ የስፖርታዊ እንቅስቃሴ ሊያደርጉበት የሚችሉት ነገር ያለበት ሆቴል ስለሆነ ጎራ ብላችሁ እንድታዩት recommend አደርጋችኋለሁ። በተለይ ታዳጊ ልጆች ያሏችሁ ወላጆች። So የኔ እይታ ይህንን ይመስላል። ልጆቼ በጣም ደስ ብሏቸዋል። እንደምታዩት ባለቤቴ ከልጁ ጋር fun እያደረገ ነው። እኔ መንዳት አልቻልኩም። ትንሿን እያጫወትኩ ነበረ።
የህፃናት መዋኛም ነው። እንደ ጃኩዚ ነገርም ነው። በዛ በኩልም አንድ አለ። Hi. በማታ ያለው view ይህንን ይመስላል። አዲስ አበባን እንግዲህ ዘርጋ ብላ ነው የምናያት። ከዚህ ቁልቁለት ሳይሆን እግሯን ዘርግታ ነው የምትታየው አዲስ አበባ ከሳሪስ ነጋ ቦንገር ሆቴል።